የኢትዮጵያ ምርጫ ቦርድ ዘንድሮ የሚካሄደውን አገር አቀፍ ምርጫ አስመልክቶ ዋና ዋና ያላቸውን ተግባራት በጊዜያዊነት ከሰሞኑ ባወጣው የጊዜ ሰሌዳ ላይ ይፋ ሲያደርግ መራጮችን የሚመለከት ዝርዝር ተግባራትን አካቶ ነው። ከተግባራቱ መካከል የመራጮች ምዝገባ፣ ለመራጮች ምዝገባ ትምህርትና መረጃ ከመቼ እስከ መቼ ይሰጣል የሚሉና ሌሎች ተግባራትን አካቷል። ፋና ቴሌቪዥንም በምርጫ ሂደቱ መራጮችና ሲቪል ማህበራት የሚኖራቸው ድርሻ ምን ሊሆን ይችላል ሲል የተለያዩ ምሁራንን አናግሯል። ምሁራኑ እንደሚሉት ከሆነ መራጮች ሕጋዊውን መንገድ በመከተል ለምርጫ መዘጋጀት እንዳለባቸው ገልጸው የፖለቲካ ፓርቲዎች የምርጫ ቅስቀሳ በሚያደርጉበት ወቅት ትኩረት ሊያደርጉበት ይገባል የሚሉትን ነጥብ ያነሳሉ።
አሁን ምንድነው ኢትዮጵያ ውስጥ አንድ ችግር የሆነው ረገብ ብሎ የማዳመጥ ችግር አለ። ማዳመጥ አለብን። መጀመሪያ ምንድን ነው እያለ ያለው? ምን የርዕዮተ ዓለም ነው የያዘው? ልጆቻችንን ወደፊት ለማሻገር ይሆናል ወይ? የሴቶችን መብት ለመጠበቅ፣ የህፃናትን መብት ለመጠበቅ፣ አገሪቱን በኢኮኖሚ ለማሻገር፣ ከድህነት እንድንወጣ ርዕዮተ ዓለም ላይ ነው ትኩረት መስጠት ያለበት።
ነገ የምትጠይቀውን መንግስት አልሰጠኝም አልሰራልኝም የምትለውን መንግስት ለማቋቋም ምርጫ የምትመርጥበት ስለሆነ፣ እድልህን የምትጠቀምበት ስለሆነ እንደ ግለሰብ conscious መሆን ያስፈልጋል፣ ንቁ መሆን ያስፈልጋል፣ በእውቀት መንቀሳቀስ ያስፈልጋል ብዬ አስባለሁ።
ከዚህ ባለፈ መራጮች የተሳሳተ መረጃ ወደ አላስፈላጊ ተግባር እንዳይወስዳቸው ተገቢውን መረጃ ከተገቢው ቦታ ማግኘት ላይ ትኩረት ሊያደርጉም ይገባል ነው ያሉት።
ስርዓት ያለው አደረጃጀት ውስጥ መግባት አለበት። ለምሳሌ ምርጫን በሚመለከት ከተገቢው ቦታ ተገቢውን መረጃ መጠየቅና ማወቅ መውሰድ ያስፈልጋል። አንደኛው ይሄ ነው።
ከህዝቦቿ አብዛኛው የህብረተሰብ ክፍል ወጣት እንደሆነ የሚነገርላት ኢትዮጵያ በቀጣዩ ምርጫ የወጣቶች ተሳትፎ የጎላ እንደሚሆን ይጠበቃል የሚሉት አቶ ሽመልስ ወጣቶች በምርጫው ሂደት ለሰላም ቅድሚያ ሊሰጡ ይገባል ይላሉ።
ወጣቱ አብሮ የመኖርን በተለይ ሌሎች መብት ነው በነገር ላይ። ስለዚህ አብሮ መኖርን የማይንዱ የተለያዩ ድርጊቶችን ማከናወን የማይችል ከሆነ ምርጫ ማድረግ አንችልም። ስለዚህ የተገደበ ስጋት ያለው ፍርሃት ያለው ወጣት ካለ ምርጫ የሚባል ነገር ከመጀመሪያው ማሰብ አንችልም። ምክንያቱም ወጥተህ የምትመርጠው መቼ ነው? ሰላም ሲኖር ብቻ ነው። አንደኛው ሰላም ያሳጣው ያው የምናውቀው በተለይ በማህበራዊ ሚዲያ የሚለቀቁ ሰዎች እንደፈለጉት endorse የሚያደርጓቸው ሀሳቦች ናቸው። እነዚህን ሰከን ብሎ መረጃው ከየት ነው የመጣው፣ ምንጩ ምንድን ነው፣ ትክክል ነው አይደለም ብሎ አገናዝቦ ይሄ ማለት እውቀት ያለው ወጣት ትውልድ እንፈጥራለን ማለት ነው።
ለህብረተሰቡ ግንዛቤ ለመፍጠር መንግስት ከሚሰራው ስራ በተጨማሪ የሲቪል ማህበራት ስራቸውን በገለልተኛነት ሊያከናውኑ እንደሚገባም ምሁራኑ ይናገራሉ።
Impartial በሆነ ሁኔታ ይሄ ፓርቲ መደገፍ አለበት፣ ይሄ ፓርቲ መደገፍ አለበት አይደለም ማለት ያለባቸው። ማድረግ ያለባቸው እነሱ ምንድነው፣ ዜጎች በሰከነ መልኩ ረገብ ብለው ቅድም እንዳልኩት ከስሜታዊነት ወጥተው ነገ ላይ ነው focus ያደረገ ፓርቲን እንዲመርጡ፣ ይሄን ይሄን ምረጡ የሚለውን ቅስቀሳ ሳይሆን ሰውስ በሰከነ መልኩ መደማመጥ እንዲኖር፣ ወጣቶች ለጥፋትና ለተለያዩ ችግር ለመፍጠር ሳይሆን በዚች ሀገር ላይ ሚና እንዳላቸው የማንቃት ስራ መስራት አለባቸው፣ ሲቪል ማህበራቱ ማለት ነው። ለማንኛውም አካል ሳይወግኑ።
ህዝቡን ስለ ምርጫ ጠቃሚነት፣ የምርጫ መርሆች ምንድን ናቸው፣ የፖለቲካ አደረጃጀት ማለት ምንድን ነው፣ ከፖለቲካ በተለይ ከምርጫ ሊገኙ የሚችሉ ጥቅሞች ምንድን ናቸው ብለው በደንብ አድርገው ማስረዳት፣ ማስተማር፣ ህዝቡን ማንቃት ይገባቸዋል።
ከዚህ በተጨማሪ የሃይማኖት ተቋማትና የሀገር ሽማግሌዎች ምርጫው ሰላማዊ ሆኖ እንዲጠናቀቅ በገለልተኛነት ሊሰሩና ለህዝቡ ግንዛቤ ሊፈጥሩም ይገባል ተብሏል።
ሃይማኖት አባቶችም በየተቋማቶቻቸው ህዝቡ ዜጎ እንትኖች ተከታዮቻቸውን በሰከነ መልኩ የፖለቲካ ተሳትፎ እንዲያደርጉ፣ ከጸብ፣ ከጥላቻ፣ ህዝብን ወደ chaos ከሚከት ነገር እንዲወጡ እንትን ማድረግ አለባቸው። የምርጫ ቅስቀሳ ሳይሆን የፈለጉትን እንዲመርጡ፣ ነገር ግን ሰላማዊ በሆነ ሁኔታ ሀሳባቸውን በነጻነት ገልጸው ሌላኛውንም ሀሳብ በማክበር በመከባበር ላይ የተመሰረተ፣ አንደኛው ሌላኛው ምልከታ ሊኖር ይችላል። አንደኛው ከሌላኛው ምልከታው ተለየ ማለት መጥፋት አለበት ማለት አይደለም እና የሀገር ሽማግሌዎችም ሚና አላቸው።
እንደ ምሁራኑ ሀሳብ ህብረተሰቡ በምርጫው ከስሜታዊነት ወጥቶ በንቃት በመሳተፍ የተጀመረውን የዲሞክራሲ ምህዳር የማስፋት ስራ በማስቀጠል የድርሻውን ሊወጣም ይገባል ብለዋል።